ሲያገናኘን እኔን ካንቺ ጣዕም ኖረው ያለም ፍቺ።
በአንዳንድ comment ኦች ተዝናንቻለሁ። በአንዳንዶች ደግሞ እንዴ ምንድን ነው ጥያቄ የፈጠረብኛል። አንዳንድ ደግሞ በጣም በትንሽም ቢሆን ያስከፋኛልና።
ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት፣ መወለድ ቋንቋ ነው ስም ነው ወንድምነት፣ ቅዱስ ነው ይበልጣል እኛስ ጓደኝነት።
ሶስታችን አንድ ላይ እንገናኛለን ብዬ አላሰብኩም።
በነገራችን ላይ እኔ በጣም ጨዋ ነኝና እናንተ ሳይ ግን ይነሳብኛል። No አይ በፊት አላልኩም። በሌላ angle ያያችሁ ሰዎች አላችሁ።
Anyways በጣም ማለት እኔ ጋር ስለተገናኘ ታኒንም እንዲያገኛት ጓደኛው ስለሆነች ግን ያለውንም ነገር ጓደኝነታችንም ለመግለጽ ያክል ነው። ገባችሁ? በዚህ ልክ ነው ጓደኝነታችንና
አሁን የምታዩት ሶስት አብሮ አደግ ጓደኛሞች ያው እህትና ወንድም።
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ካንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ። ይበልጥ ደግሞ መከፋትን ስትነግራቸው የሚረዱ ካሉ በምድር ላይ ካንተ በላይ እድለኛ የለም። ስለዚህ ደግሞ አንተ በፍላጎት ከምትመርጠው ጓደኛ ይልቅ በአስቸጋሪ ጊዜ ላይ ሆነ ሳለ ጊዜ ራሱ የሚያመጣልህ ጓደኛ የተሻለ ነው።
ሰላም እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። የቤኪ ቤተሰቦች አየሁ በጣም ደስ ትላላችሁ። ከሀገር ውስጥም ከሀገር ውጭም ያላችሁት በሙሉ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ ባለፈው አላስተዋወቅኳችሁም አይደለ? ስሜ አላስተዋወቅኳችሁም። አማናዊት እባላለሁኝ። አማናዊት፣ እሺ፣ በደንብ ያዙት። እንግዲህ ቤኪ እስቲ ትንሽ ነገር እንትን ብሏችሁ ነበረ ባለፈው። ምክንያቱም ሳየው በጣም ደንግጫለሁ። እማገኘው እማየው በቲክቶክ ወይም ደግሞ በዩቲዩብ ከዛ ውጭ አግኝቼውም አይቼውም አላውቅም ነበረ። አብሮ አደጌ ነው፣ በጣም የምንዋደድ፣ ቤተሰቤም አብሮ አደግ ጓደኛዬ ነው። እንደውም ይገርማችኋል ማለት እንደውም የድሮ ክፉነቱ ነበረ፣ እስኪ አሁን አለ አላቅም፣ እኔ እንጃ እርግጠኛ አይደለሁም። ብቻ ግን ልንገራችሁ ያሳለፍነውን ማለት ነው። ድሮ ጩጬ ያለው ምናምን ማለት ነው። በቃ የሆነ ተንከሲስ፣ እኔም ተንከሲስ ነኝ እሱም ተንከሲስ ነው። በቃ ምሳ ምናምን የሚቋጠርልን እኛ ቤት ወይ ደግሞ እነሱ ቤት በቃ ተራ በተራ ነው የሚቋጠርልን ማለት ነው። ወደ ትምህርት ቤት ጠዋት ምናምን ስንሄድ እና ከዛ የሆነ ቀን በድንጋይ የሆነ ልጅ ሰበረኝ ማለት ነው። እንደ ሰበረኝ ነገርኩት። እንደዚህ እንደዚህ ሆነ አሃ ምናምን አለና ማለት ነው። በገመድ አሰረና የራሱን ሽንት በጅሉጆስ በጥብጦ አጠጣልኝ። ይሄ ይገርማችኋል። ሌላም ነገር ሁላ ነው ያደረገው። ከዛ ደግሞ ያልፎ በቃ የሰፈሩን ሱቅ በቃ ትርምስምስ እያደረግን ነበር እየሰረቅን የምንበላው። እና ይሄ ጓደኛ እንዴት ነው አሁን ላይ ሳየው እንዴት ነው እንደዛ ላልሆን የምችለው? ምንም አይነት ምክንያት የለም። ምክንያቱም ድሮ አውቃለሁ የሰፈር በጥባጭ ነን፣ ሰው ሁሉ እነዚህ ልጆች እያለ ነበር የሚረግመን። አሁን ግን እኔም ጨዋ ነኝ አላቅም። ስምንተኛ ክፍል ጀምሮ ወደ ጨዋነት ተቀየርኩኝ ምናምን፣ ሰው ሁሉ ይደነግጣል እኔን ሲያይ ምናምን። በቃ ድሮ ይበረግጉ ነበር እኔ እና እሱን ሲያዩ ምናምን በቃ በርግግ ነበር የሚሉት ምናምን። እና አሁን እሱን አሁን ያለበት ሁኔታ አላቅም። ምክንያቱም ተራርቀን እኔ ሌላ ቦታ ነው የነበርኩት። ከዛ በኋላ አገር ቀይሬ class ምናምን ሌላ ሀገር ሄድን ማለት ነው፣ ቤት ገዝተን ሌላ ሀገር። እሱ ግን እዚሁ ነበረ እና አላቅም አሁን ያለውን ሁኔታ። ግን በቃ ይናፍቀኝ ነበረ። ጓደኛዬም ነው፣ ሌላ ጓደኛ አልነበረኝም ምናምን እና አሉ ሌሎችም፣ ግን በቃ እሱ ጋር በጣም ጓደኛ ነበር። አሁን ሳገኘው በጣም ነው ደስ ያለኝና እባካችሁ እንደዛ አትበሉ። መጀመሪያ ነገሮችን አረጋግጣችሁ ነው እንደዛ ማለት ያለባችሁ። በቃ በጣም ወደው የማከብረው ጓደኛዬ ነው። እሺ፣ በተረፈ አንድ ሰው አስተዋውቀዋለሁኝ ለቤኪ። እንግዲህ ቤኪን እየጠበቅነው ነው።
ዘወትር ከዓይኔ ማትጠፋው መከታ ክብር የሆንከው ወንድሜ የኔ ትዝታ ሰላሙን ጥዋት ማታ።
እንዴት ነህ አንተ ድንጋይ?
ነሽ? ደህና ነሽ?
Peace ነው።
እንዴት ነህ?
እስቲ ረፍ እንደው ጀመረ ደግሞ አልተውከውማ አለ።
እንዴት ይተዋል ልጅ ነው። ሁሉ ሰላም?
ሁሉም ሰላም ነው አለ። ቆየህብኝ እኮ እንዴ፣ አስጠበቅከኝ።
ይኸውልሽ ካሜራ ምን አስበሽ ነው?
ግድ ነው። ቤተሰቦቼ ነግሬያቸዋለሁ፣ እነሱ ያውቃሉ።
ነው ገና ከመምጣትሽ ካሜራ ላይ ፊት ማለት ነው።
እስኪ እኔም ልታይ እንዴ፣ በካሜራ ታይቼ አላውቅም። እስኪ ልታይ።
ምን አስበሽ ነው ታዲያ የጠራሽ?
አይ የሆነ ጉዳይ አለ ሰው ጋር ላስተዋውቅህ ነው።
አልተወስንም።
አንተ ብታርፍ ይሻልሃል። እስኪ አስተዋውቅ ካለ የሆነ ሰው ደስ ይልሃል እንዴ? እንዴት ነህ?
እንዴት ነሽ? ወይኔ ፀጉርሽ
ውይ ያው በእናትህ እንዴ ተበላሽ እኮ አታሰራኝም ወይ? ምን አለ አሁን ወንድምነት።
ድሮ እንደዚህ እንደማደርግሽ ታስብሻለሽ?
አዎ ምን ትፎነጭረኝ ነበረ ሁላ እንጂ ደግሞ አንተ ወሬኛ ረሳ።
እና ምንድን ነው እስኪ አንዴ በነገራችን ላይ ትናንትና ሰላም፣ በመጀመሪያ ከዛ በፊት እንዴት ናችሁ ውድና የተከበራችሁ ቤተሰቦቻችን፣ ሀገር ውስጥም ሀገር ውጭም ያላችሁ በያላችሁ በሰላማችሁ ብዝት ይበልልኝ።
አሜን።
እንግዲህ ያው ካለፈው ቪዲዮ ላይ በጣም ይቅርታ እንጠይቃለን። ማለት ራሷን አላስተዋወቀችም ነበር። አሁን አስተዋወቀሻል? ገና አስተዋወቀሻል። ጥሩ።
አማናዊት የመሰለ ስም እንዴ እንዳትረሱ ብያለሁ።
እሺ ካስተዋወቀሽ በጣም ጥሩ። እና ምንድነው በጣም ብዙ comment ኦችን አይቻለሁ። ማለት በአንዳንድ comment ኦች ተዝናንቻለሁ። በአንዳንዶች ደግሞ እንዴ ምንድን ነው ጥያቄ የፈጠረብኝ አለ። አንዳንድ ደግሞ በጣም በትንሽም ቢሆን ያስከፋኛል። እና ምንድነው ልነግራችሁ የምፈልገው ነገር እኔና አማናዊት አብሮ አደግ ጓደኛዬ ነች። ያው ማለት እኔ በጣም ማለት እንደ እህቴ ነው ማያት። ማለት አብሮ አደግ ስትሆን በነገራችን ላይ መወለድ ቋንቋ ነው የሚባል ዘፈን አለ አይደል?
መወለድ ቋንቋ ነው፣ ስም ነው ወንድምነት፣ ቅዱስ ነው ይበልጣል እኛስ ጓደኝነት፣ ጓደኛዬ ጓደኛ።
እና ምንድን ነው በፊት ራሱ አስታውሻለሽ? እኔ የምር real እህቴን እንኳን ሲመቱብኝ ወይ እንትን ሲሉ ምንም አይመስለኝም። እና አማናዊትን ሲነኳት ግን በጣም ነው የምናደደው። በጣም ፖሊስ ቢሆን ራሱ አልሰማውም። እና ምላችሁ ፈልጌ ነው ባጭሩ አብሮ አደግ ጓደኛ ነው። በጣም ስለምንዋደድ በጣም በጣም ማለት ነው። በሰዓቱ እኔ ሰዓት በቃ አላቅም ከምን mood ወጥቼ ወደ ምን እንደገባውና ከዛ በፊት ደግሞ አንድ ነገር ልነግራችሁ የምፈልገው ነገር ምናልባት ሙዚቃው ከመጀመሪያ ያለው ነገር እኔና እሷ ያወራነው ነገር ስላልገባ አንደኛ እንድታውቁልኝ የምፈልገው ነገር የኔ account ከጓደኛ ያለ ይሄን ታውቃላችሁ። ማለት manage የሚያደርግልኝ account የሚያንቀሳቅሰው እኔ አብዛኛው ስራ ስለምሆን ማለት ነውና ማለት እኛ ያወራነዋል። እንዲሁም አይታችሁት ከሆነ መጨረሻ ላይ እያወራን ነበር፣ ግን እንደ አጋጣሚ ጓደኛዬ ቪዲዮን upload ሲያደርገው sound ኡን አላስገባውም ነበር፣ እኛ ያወራነውን ድምፅ አላስገባውም ነበር እዛ ጋር። እንዲሁም ማለት የልጅነታችን ሁላ በትንሹ እያወራን ነበረ። ከዛ በፊት ደግሞ intro ን መጀመሪያ መግቢያውን የፍቅር ዘፈን አድርጎ ያን ሲ post ው ምናልባት አላቅም እናንተ ብዙ ጥያቄ ፈጥሮባችሁ ሊሆን ይችላል። በዛ በጣም ይቅርታ። ከዚህ በኋላ እንደዚህ ነገር አይደገምም።
አይደገምም።
ከእህቴ ጋር ግን
እንደፈለግን መሆን
እንችላለን። እና ምንድን ነበረ በነገራችን ላይ በጣም ለፈለፍኩ መሰለኝ።
አይ አለፈለፍኩም።
እሺ የኔ አልሳደብም። በነገራችን ላይ አሁን ተቀይሬያለሁ። ድሮ እንኳን ሰድብሽኝ ገና እንዲህ ስትይኝ ራሱ እናደድ ነበር።
የሰፈሩን ሱቅ እኮ የጨረሰው እሱ ነው አይደለም?
ይሄን ሁላ ተናግርሽ ነው?
አይ ቤተሰቦች ያውቃሉ። ዝም ማለት ነው እኮ።
እንዲህ በቃ በዚህማ ብዙ ነገር ብለሻል ማለት ነው።
አንተ ነህ ትንሽ ትንሽ ነው።
እሺ በቃ ይሁንልሽ። እንግዲህ ማለት ያው ልጅነት ብዙ ሰው ስላሳለፈው ይሄን ያህል የሚያሳፍር ነገር አይደለም። ግን እኔ ቪዲዮን አይቼው የማይሆን ነገር ተናግረሽ ከሆነ በቀጣይ ቪዲዮ ጠብቂ። እና የምር አሁን ለምሳሌ እስኪ እኔ አንድ ጥያቄ ልጠይቃችሁ ከዚህ ጋር ማለት በሌላ መንገድ ያሰባችሁታላችሁ እና እንኳን እኔ ፍቅረኛ እያለኝ ማለት አሁን ላይ ያለሁበት mood በጣም ደባሪ ነው። ልክ እንደ እኔ አማናዊትም የራሱ የሆነ ህይወት አላት፣ የራሱ የሆነ ህይወት አላት። እኔም ልክ እንደዛው በተመሳሳይና ምንድነው በቃ እሷ ጋም ከኔ ጋም ያለው ስሜት ምንድነው በቃ አብሮ አደግ ጓደኛ የሚለው ነገር እና ያሳለፍነው ነገር አለ። ገብቷችኋል አይደለ? እና እኔ የምር እስኪ አንድ ጥያቄ ልጠይቃችሁ። አብሮ አደግ ጓደኛችሁን ልጅ ወልዶ እንኳን ብታገኙት ምን ይሰማል? ደስ የሚል ስሜት የሚሰማል። ምክንያቱም ሌላ ነገር አይደለም የምናስበው፣ ማለት ጓደኝነትን ብቻ ስለምናስብ ማለት ነው። ከዛ በተረፈ ምንድን ነው ሌላ ሰው ምናምን ብለሻል። በነገራችን ላይ ሰሞኑን ሰው መጥቶ በጣም
ያው እስኪ ማለት ችግር የለውም ማነች የሚለውንማ እሷ ጋር ብናየው ይሻላል።
ይሻላል።
እና ደግሞ ቤተሰብ ምንድን ነው እንደዚህ ማካበድ እንዴ?
ቀለል አድርጉት፣
ቀለል አድርጉት። ሲቀጥል እኛ ማለት ነው በምንተዋወቀው ልክ በእኛ በራሳችን ጓደኛ አልለውም ሲጀመር በሚለው ልክ አይደለም የሆን ነው ያያችሁት ከሆነ ማለት ነው። ያልተቀረጸም አለ እንደውም አይገርማችሁም? እና እንደዛ ነው። Please ይሄን ልነግራችሁ ነው።
Please
ድምቀቴ ድምቀቴ እህቴ እህቴ።
ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መስዋዕት መወለድ ቋንቋ ነው ስም ነው ወንድምነት ቅዱስ ነው ይበልጣል እኛስ ጓደኝነት ጓደኛዬ።
እንዴ ሀኒ ቁመቷ ምንድን ነው ያክለው ደግሞ
ወይኔ
አደገች።
ፂም አውጥቶ ምናምን ማለት ነው።
ኧረ በስመ አብ። በነገራችን ላይ
Surprise አደረኩ አይደለ?
ጭራሽ እኔ አልጠበኩም።
ተገናኘን ሁላ በጣም ነገረኝ። እኔ ባጣ ቆይች ነኝ አይደል? ሰላም አልባልም ይሁን።
ምን ቀድማችሁ ተገናኝታችሁ ነበር? ደስ ነይ እስኪ ቁመት እንዴት ነው
እንዴ?
አይ ከድሮም ሸበላ ነው የነበርኩት።
አይ ግን እኮ ነው ያልበልጣችሁ።
አይ አዎ ትንሽ ትበልጠን ነበር እንጂ ከዛ እሷ ትበልጣ።
አይ በጣም በጣም
ይሄ ለራሱ
እኔ ነኝ ትንሽዬ የማንሰው እኮ።
እስኪ ጫማ check ይደረግ እንዲህ።
እኔ ድሮም ቢሆን ጠባብ አጭር።
በጣም ገርሞኛል።
እኔ ራሱ አልጠበቅኩም ነበር የምር። መቼ መጥተሽ ነው?
ወደ አንድ ሳምንት ነው።
እና አንድ ሳምንት እንዴት አልደወልሽልኝ? ማለት ስልኬስ የለሽም?
አላወኩም እዚህ እንዳለ።
አይ እኔ surprise ላድርጋችሁ ብዬ እኮ ነው ላገናኛችሁ ብዬ።
በጣም በጣም
እንደዚህ ሶስታችን አንድ ላይ እንገናኛለን ብዬ አላሰብኩም ነበር።
እኔም በጣም እስኪ እንግዲህ ምን የምትይው ነገር አለ ምናልባት?
እንዳጋጣሚ ያው surprise ለማድረግ ካሜራ ላይ ነው። እንዴ
ተዘጋጅ። እኔም ማለት አልጠበቅኩም እንደዚህና እኔ እንዲሁም ቤተሰቦች እንደዚህ ጥምጥም ብዬባት እንዲህ ባዞራት ራሱ ጥሩ ነው፣ ግን ደስ ይለኝ ነበር። ግን ያው ሌላ ነገር እንዳያስቡ ብዬ ነው። ማለት ምናልባት ቪዲዮ የሰራ ነው አይተሽዋል ከአማኑኤል ጋር?
ብዙ ተከታታይ አይደለችም እሷ።
ተከታተሉ በቃ ትውጣ።
በቃ አለቀቀማ ተንኮለኛነት።
በነገራችን ላይ እኔ በጣም ጨዋ ነኝ እና እናንተ ሳይ ግን ይነሳብኛል። No አይ በፊት አላልኩም። በነገራችን ላይ ምን እንዳደረገች ታውቂያለሽ? ደግሞ ከአሁን በፊት የለም ይሄ ከረሜላ ሱቅ ላይ ምናምን ሰርቃቸው ነገሮች ተናገረች።
ገጽታችን።
እኔ በነገራችን ላይ አንድ ማስታወሰው ነገር
ታስታውሳለህ? ግን የሆነ ጊዜ ማለት ነው እንትን ከቤት ተጣልተን ማለት ነው ለማናደድ ብለን ድፍድፍ ውስጥ የእንትን ድፍድፍ ውስጥ ስንገባ
አንቺ ልጅ ይሄንን የተንኮል ሀሳብ የህፃን ሀሳብ ልታመጪ ነበር።
ከዛ ድግሳቸው ቀረ ምናምን።
ይሄ እኮ ግን እርግማን እኮ ታውቂያለሽ። ግን ትከተለናለች፣ ታግዘናለች።
ኧረ ነገረኛ ነች።
ሰፈር ላይ
ድንጋይ ድንጋይ
የሚባል እኔ ነበርኩ።
በነገራችን ላይ የሆነ ጊዜ እኔ ማለት ነው ከማለት ከእናንተ ጋር ነበር ከሌሎች ጓደኞቿ ጋር ነበርና ማንጎ እንስረቅ ምናምን ተባብለን ሰፈር ላይ እኮ ነው እንደ ነገረኛ አታዳም እና ኧረ no ሴት አይደሉም እኮ እነ አቤኒ ምናምን አታውቂያቸውም?
አይ ማን ናቸው ብዬ እያየሁ Okay እሺ።
እነ ልጥራቸው ሌሎች አወቅሻቸው እነሱን ጀማ እና እና ከእነሱ ጋር ሆነ ከዛ አንደኛው ልጅ ረዥም ነው።
ተዋቸው። ጀማውን አወቅኩት።
ከዛ ማንጎ ላወርድ ምናምን ብዬ ከዛ እሽኮኮ አደረገኝ። እሽኮኮ መቼም ታውቃላችሁ አልጠፋባችሁ። ከዛ ልክ ማንጎ እንደዚህ ልቆርጦ ማለት ነው እንዲህ ስል የሆነ አታ አታ ምናምን የሚል ባለቤቱ ማለት ነው። ከዛ ልጁ ልክ ማርያም ሙሉ ለሙሉ ለቀቀኝ። ከዛ ለእንግላ ሄድኩኝ። የሆነ የሾለች ድንጋይ ነበር እዚህ ጋር
አለ በህይወት
ፈጣሪ ይመስገን። እና ያን ነገር መቼም መቼም አልረሳውም።
አይ ድሮም እኮ አንተ ተንኮለኛ ነው ያጋጥማል። እኔ ትኖር አይመስለኝም ነበር።
ግን አሁን ግን ማለት አንደኛ እዛ ሰፈር መልቀቄ በጣም ጥሩ ነው። ብዙ ማይሆን
እኔም ጋር መለያየታችን በቃ መለያየታችን አንድ ጥሩ ነገር ያለው ይመስለኛል።
አዎ እንግዲህ እስኪ ከዚህ በኋላ ገንዘብ የሚገኘው በ20 ልብ በ40 ዓመት የሚል ነገር አለ እና ውድ ቤተሰቦች ማለት ምን ማለት እንዳለብኝ አላውቅም፣ ቃላት የለኝም። እዚህ ጋር የምታዩት ያው እህቴ በሏት። እዚህ ጋር በተመሳሳይና
Anyways በጣም ማለት እኔ ጋር ስለተገናኘ ሀኒንም እንዲያገኛት ጓደኛው ስለሆነች አብረን ነበርና ባለፈው ከዛ ለምን ቤቲን surprise አድርጌ ሁለቱን አላገናኛቸውም ብዬ ነው እንጂ በስልክ ማገናኘት እችል ነበረ። ግን ያለውንም ነገር ጓደኝነታችንም ለመግለጽ ያክል ነው። ገባችሁ? በዚህ ልክ ነው ጓደኝነታችንና ለዛም ነው እንደዚህ አድርጌ ካሜራ አቅርቤ ለማሳየት የሞከርኩት። ይሄን ለማሳየት ነው። በቃ ቻው፣ ደህና ሁኑ።
እሺ፣ ሁላችሁም በያላችሁ በሰላማችሁ ብዝት ይበልልኝ። ያው እንግዲህ እኔም ማለት ሌላ የምናገረው ነገር የለም፣ ግን አሁን የምታዩን ሶስት አብሮ አደግ ጓደኛሞች ያው እህትና ወንድም አይደለ? እና እስኪ ምን አይነት ስራ እንሰራለን?
የእናንተንም ጓደኝነት ግን በ comment አሳውቁ።
እንወዳችኋለን።
Bye።
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ካንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ። ይበልጥ ደግሞ መከፋትህን ስትነግራቸው የሚረዱ ካሉ በምድር ላይ ካንተ በላይ እድለኛ የለም። ስለዚህ ደግሞ አንተ በፍላጎትህ ከምትመርጠው ጓደኛ ይልቅ በአስቸጋሪ ጊዜ ላይ ሆነ ሳለ ጊዜ ራሱ የሚያመጣልህ ጓደኛ የተሻለ ነው። እወዳችኋለሁ።